ተመልሰን መጥተናል። መከታተል ላይ የምትገኙት የሳምንቱ ጨዋታችን ነው። እኔ ሰመረ ባሪያው እባላለሁ። ሀሳቦቼን ነው በሳምንቱ ጨዋታ የምነግራችሁ። የእናንተ top 10 ደግሞ ፎቶዎቻችሁ የሚቀርቡበት ሰዓት አሁን ነው። ከፎቶዎቹ ተነስተን አንዳንድ ነገሮችን እንማማራለን። ፈገግ የሚያሰኙትን ነገሮች አብረን እንደ መዝናኛ ምስሎቹንም እያየን ነው የምንማማርባቸው። እንግዲህ ፎቶዎች ስትልኩልኝ አደራችሁን ቢቻል በእናንተ ያነሳችሁት ምስል ቢሆን እመርጣለሁኝ። ካልተቻለ ደግሞ ምስሉ ቢያንስ Adobe Photoshop ያልተሰራ፣ እንደዚህ ያላለ፣ edit ያላረጋችሁት። አንዳንድ ሰው ደስ የሚል ነገር ነው ሁሌ ነው የምነግራችሁ። ከወገቡ በታች ማን እንደሆነ ሰውየውን እያወቁት ባለስልጣን ከሆነ አንገቱን የሆነ ሰው አድርገው እስቲ በዚህ ፎቶ ላይ አወራ፣ ኧረ ተው እስቲ አንተ አውራ እስቲ፣ ይሄ ደስ አይልም። እና የራሳቸው ምስሎች ብትልኩልኝ እናነሳለን። የቆየ ምስል ቢሆን ግን ነጥብ ካለው የምናወራበት ነገር ካለ ላኩ፣ እናስተናግዳለን። የመጀመሪያው ምስላችን እንመልከት። ይሄ ምስላችን እንግዲህ ከተማ ውስጥ እኔ መቼም ብዙ ሰዎች በጋራ መኖሪያ ቤት ታውቃላችሁ፣ ብዙ ነገር ታውቃላችሁ። ይሄንን ልብስ እንዴት ነው ያሰጣችሁት? እኔ እኮ ግራ ገባኝ እኮ። እንደ አሳ እንደዚህ ልብሱን አስራችሁ ወርውራችሁት ነው ላይ የምትወጡበት ነው? ስልክ እንጨቷ ላይ ወታችሁ ነው? በቃ ግራ ነው የገባኝ ያሰጣጥና እኔ ብዙ አሰጣጥ አይቻለሁ። ነገር ልብስ አሰጣጥ ሳይ መብራት ኃይል ላይ ያሰጣል። መብራት ብዙ ጊዜ መጥፋቱን የሚያሳይ ዋናው ትልቁ መስመር ላይ ያሰጡ ሰዎች አሉ። ጅዋጅዌም የተጫወቱ አሉ እሱ ላይ። ይሄኛው ደግሞ በምን ተአምር እንደሆነ እንደዚህ ያሰጣችሁት አላውቅምና እስቲ ይሄንን ይልን ምን ተአምር ነው አለኝ። እንጃ ሌባን ይከላከላል። በእርግጥ ግን ንፋስ ሲመጣ ነው የሚወርድላችሁ። ንፋስ ሲመጣ ጠብቀህ እንደዚህ ያዝ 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 ብለህ ነው እንጂ ይሄንን ለማውረድ ከባድ ነው። አስገርሞኛል ያለ ሰው ላከልኝ። እንግዲህ ምስሉ እንድትመለከቱ ነው የጋበዝኳችሁ። ቀጣይ ምስላችን እንመለከታለን። ምስሎቹ ማህበራዊ ነገራችን እንድናነሳ ነው ያልኳችሁ። ቀጣይ ምስላችን ይሄ ነው። ይሄ ምን የት ነው ፓርክ ያረከው ወንድሜ? እኔ እኮ ግራ ገባኝ እኮ እንዲህ እንደዚህ አይነት እኔ አሽከርካሪዎች ፍረዱ እስቲ። አትግቡ ቢሮ ነው ደረጃው ጋር ነው ወይስ እንደዚህ ያዙልኝ ነው? ሰው ቢሆን እኮ እንደዚህ አላስወጣም። የፍትህ ያለ ያዙልኝ እኮ ነው። እኔ ይሄ ነው ያልኳችሁ ነገር ባለፈው አሽከርካሪነት ስነ ምግባርና አሽከርካሪነት ብቃት ያልኳችሁ ባለፈው ይሄ ነው። መንጃ ፍቃድ የት ነው ይመጣል? ደረቅ አንድ፣ ደረቅ ሁለት፣ ደረቅ ሶስት ምናምን እርጥብ ይሆንልህ ቤቢዬ እንዴት ይሆንልህ ምናምን ተብለህ ቤት ስልክ ተደውሎ እስቲ ላክለት የምን ሀገር ይሆንልህ ተብለህ ይመጣልህ ከሆነ ይሄ ነው። ፓርክ ሰተት ብሎ እንትን የለመደ ነው። በቃ አስፋልት ጠርዝ እንዲህ የተሰመረውን አላመነበትም፣ አልተቀበለውም፣ በተሰመረው ላይ አልቆምም፣ ስለዚህ ውስጥ ነው የምቆመው ብሎ ነው እንግዲህ የሚያደርገው። ይኸውልኝ ለማለት ነው ይህንን ምስል የላከልኝ። እንግዲህ በጣም እጅግ አድርጌ አመሰግናለሁኝ። አሁንም ቢሆን ከማሽከርከር ልምዶቻችን ጋር በነገራችን ላይ በጣም ብዙ ለውጥ ያስፈልጋል። የአሽከርካሪ ብቃት ወሳኝ ነገር ነው። የመንጃ ፍቃድ ስርዓቱ መስተካከል አለበት። አሽከርካሪዎች ብቃት ያላቸው አሽከርካሪዎች የሚለዩበት መንገድ፣ የብቃት ምዘናው ፈተና፣ እንደዚህ አይነት ነገሮች መስተካከል መቻል አለባቸው። እርምጃዎች ሲወሰዱ ይህንን ያገናዘበ መሆን አለበት እንጂ እንደዚህ አይነት አሽከርካሪዎች ይዘህ በጣም ከባድ ነው። እስቲ ቀጣይ ምስላችን እንመልከት። አዎ ቀጣይ ምስላችን ይሄ ነው። ይሄ በጣም ብዙ ጊዜ ሊስተዋል የሚገባው ነገር ነው። እኔ የምላችሁ እንደዚህ ይቻላል ግን እንዴ? እኔ እኮ በጣም ግራ ገባኝ እኮ። ከስር እንደምታዩት ሞቅ ያለ ነው። ባንክ ሁሉ አለ። ንግድ ባንክን የሚያክል ባንክ፣ ሌሎች ባንኮችም አሉ። ከላይ ገና scaffolding ኡም አልወረደም፣ ስራ እየተሰራ ነው። እዚህ ላይ ሰው ቢወድቅ ቢሞት የሆነ ነገር ቢፈጠር ማን ነው የሚጠየቀው? እኔ እኮ የማይገባኝ ነገር እኮ ይሄ ነው እኮ። ህንፃ እኮ ማለቅ አለበት። በነገራችን ላይ ጅምር ህንፃ ቃሉ እንዴት ነው? ህንፃ ጅምር ነው ሲባል፣ ህንፃ ጅምር ነው ሲባል እኮ ተጀምሯል ህንፃ ነው አይደል? አላለቀም ነው። ጅምር ህንፃ ሰው ሲያልቅበት ነው የሚገባው። ጅምር ህንፃ ያላለቁ ነገሮች አሉት፣ የሚወድቁ ነገሮች አሉት። ሲሚንቶ ሊወድቅ ይችላል። Finished አይደለም እኮ፣ አልተመረቀም፣ አላለቀም ገና። ባላለቀ ዕቃ እኮ አትጠየቅም ሲጀምር። አሁን እንደዚህ አይነት ነገር ውስጥ ማከራየት ምንድን ነው? አንዳንድ ባንኮች የምትሰሩት ነገር መታረም መቻል አለበት። ገና ለገና ህንፃውን አበድሬ ያለው ገንዘብ አበድሬ በእኔ ብር ነው ያለቀው ብለህ ህንፃው ሳያልቅ ከታች ground ላይ branch ትከፍታለህ። ለምን ትከፍታለህ? አንዳንዱ ትልቅ ተቋም እኮ ነው፣ አርአያ እኮ መሆን አለበት። አንዳንዱ ተቋም ባንክ፣ በአብዛኛው ባንክ ነው ህንፃ ውስጥ የሚከፍተው፣ ምክንያቱም አበዳሪው ባንክ ነው። ስለሆነ ከብድሩ ላይ ይጣጣለት ምናምን ከስር ይገባል። ህንፃው አልቆ ተመርቆ ግባ እስቲ finished የሆነ ህንፃ ላይ ግባ። አንተ ከስር እየከፈልክ ሰውየው እየሰራ ከላይ ስራስ እንዴት ይሰራል? ሰው እየቆረቆረ ከላይ ስጋት እየወደቀ አጠናው ቢናድ የእኛን ሀገር scaffolding ታውቀዋለህ። ከዛ በኋላ ዋይ ዋይ ደግሞ እንደገና ይሄ ቢስተካከል ጥሩ ይመስለኛል። አብዛኛውን ጊዜ የሚስተዋል ነገር ስላልሆነ ነው ይህን ነገር የምላችሁ። ሁላችሁም ብታዩትና ብታስተውሉት በየአካባቢያችሁ እንደዚህ አይነት ህንፃዎች አሉ። እነዚህ ህንፃዎች ደግሞ አይታችሁ አስተካክላችሁ አሉ ነው። እስቲ እናንተም ሀሳብ ስጡበት። ከምስሎቹ ተነስታችሁ አንዳንድ ሀሳቦች እንድትሰጡ ነው ምስሎቹን የምጋብዛችሁ። እስቲ ቀጣይ ምስላችን እንመለከታለን። በግንባታ ዙሪያ ብዙ የምንባባለው ነገር አለ። እንደው በቀጣይ ሳምንታት እናወራለን። ከክረምት ጋር ማያይዘን የክረምት ግንባታ የምናነሳበት ጉዳይ ይኖራል። ቀጣዩ ምስላችን ይህን ይመስላል። ይሄ የተከበበው መስተዋት መስኮት የሚከፈት ነው። By the way መክፈቻ አለው እና ጥግ ላይ መክፈቻዋን ያከበቧት። እኔ የምለው የት ጋር ወጥተህ ነው የምትከፍተው? እኔ አንዳንዴ እኮ የምትሰሩት ነገር እኮ ግራ ይገባኛል። ደግሞ መክፈቻ እጀታ አላት እኮ፣ ቁም ነገር እቺ ቁልፍ አላት። በሩ ይሄ ነው የምታዩት ነው። እዚህ ላይ እንዴትም ልትወጣ አትችልም። እዚህ ላይ ከወጣ እኮ ሌላ ተአምር ላይ ትወጣለህ ማለት ነው። እና እኔ ስትሰሩ መስኮት ይኑረው ተባብላችሁ ነው የምትሰሩት ነው? እንዴት ነው ነገሩ? ባለፈው ደረጃ ላይ በግራና በቀኝ በኩል የሌለው ወጥተህ ደረጃው ጣራ እየሆኝ በቃ እንደዚህ ትወጣለህ። ጣራ ነው፣ በቃ ድፍን ጣራ ነው። ሀሳቡን ቀይሮ መሰለኝ ሰውዬው ዘግቶት literally እንደዚህ ወጥተህ ደረጃውን ጭንቅላትን ነው የሚመታ ጣራው። ወዴት እንደምትሄድ ራሱ አታውቀውም። አሁን ይሄ ደግሞ የማይከፈት መስኮት እንዴ ህልም እኮ ነው። አሁን ይሄን መስኮት መክፈት እኮ በምንድን ነው የምከፍተው? ገመድ አስረው ካልኩት በስተቀር አንዳንዱ ይጠናል፣ ግን ሲሰራ ይሄኛው አስገራሚ ነው ተብሎ የተላከልኝ ምስል ነው። እስቲ ቀጣይ ምስላችን እንመለከታለን። አጠር አጠር እያደረግን ነው ምስሎቹን የምንመለከታቸው። ቆንጆ ቆንጆ ምስሎችም ናቸው የላካችሁልኝ። ቀጣይ ምስላችን ይሄን ይመስላል። ቀጣይ ምስላችን ታሪካዊና ዝነኛ ምስል አድርጌ ጋብዛችኋለሁ። ይሄን እንኳን ወደ ጉለሌ ክፍለ ከተማ ወረዳ 4 ወሳኝ ኩነት ምዝገባና መረጃ ጽሕፈት ቤት በሰላም መጣችሁ። እንኳን ደህና ቆያችሁ። በር ላይ ዝግ ነው በወንበር ያውም። እኔ የማስታወቂያ የቃላት ትርጉም አለው ብሎ በዚህ ነው። በነገራችን ላይ አገልግሎታችሁ ሲያልቅ ከላይ የሚለጠፈውን ነገር አንሱ። እንደባለፈው ነው። አጸደ ምግብ ቤት ብሎ ከታች ፋርማሲ የከፈተው አይነት። አሁን አጸደ ምግብ ቤት አይተህ ዝም ብለህ አናት አናቱን አይተህ እጅ መታጠቢያ ጋር ነው ብትል ጋዋን ያደረገ ሰው አምፒሲሊን እንትን እያደረገ ያው ቆሌ ግፍፍ ነው የሚለው። በቃ ይሄ አሁን ይሄ በቃ ትቶ ይሆናል ቀርቶ ይሆናል። ከላይ ያለውን ነገር አንሱታ፣ በቃ አታወዛግቡን። እስቲ ተምታታብን እኮ አሁን የጉለሌ ክፍለ ከተማ ወረዳ 4 ወሳኝ ኩነት ምዝገባና ጽሕፈት ቤት በሰላም መጣችሁ ካለ በኋላ እንደገና ተዘግቷል። እንደገና አግዳሚ ወንበር ወረቀቱን ሳታይ ራሱ እኮ አግዳሚ ወንበሩ ላይ ተቀምጠህ ቀና ብትል ግር ነው የሚል። በቃ ይሄ ለማስታወቂያ ያለን ለባነሮች ያለን ግምት ነው የሚያሳየው። እስቲ እነዚህ እየተስተካከሉ ደግሞ ቀጣይ ምስላችን እንመለከታለን። አንዳንድ ቦታ የሚሰቀሉት ነገሮች በተለይ የመንግስት መስሪያ ቤቶች ውስጥ የሚሰቀሉት ነገሮች ይታረማል፣ ከተማ ውስጥ ይታረማል። የ2013 ኮንሰርት እስከ 2014 ክረምት መሰቀል የለበትም። የ2012 እንቁጣጣሽ ኮንሰርት እስከ 2014 ሚያዝያ ፋሲካ ድረስ ተሰቅሎ ስታየው calendar ይዛባባል። በቃ እንኳን ለ2004 በሰላም አደረሳችሁ ይላል 2012። አንተ 2014 ላይ ነው ያለው፣ ምንድን ነው እየተካሄደ ያለው ነው የምትለው። በቃ ይሄ ቸል አትበሉ እንደዚህ አይነት ነገሮች። ቀጣይ ምስላችን እንመለከታለን። ይሄ በተመስጦ የሚሰሩ የህንፃ ባለሙያዎች ናቸው። ይውጡ አይውጡ ዓለምን እያነጋገረ ያለ ጉዳይ ነው። እንትን ነው የፌራዮ ባለሙያዎች ናቸው። ተመስጠው ነው ስራቸውን የሚሰሩት። ይወጡ የሆነው የሚለውን ግን ማንም ዓለም አሁን በጉጉት እየጠበቀው ያለ ጉዳይ ነው። ይሄ ነው ስራ ላይ አንዳንዴ ስትመሰጥ መውጫ ሁሉ ትስታለህ እኮ መውጫ መግቢያ አንስተህ። ይሄን ተመልከቱልኝ እንግዲህ እና እንደዚህም አይነት ሰራተኛ አለ ብሏል። አሁን ለአድናቆት ላክልኝ አንተ ይሰውረን ከእንደዚህ አይነት ሰራተኛ actually መውጫ አንሳ ታውቅ እንደዚህ አይነት ከምትሰራ እንዴት አይነት ደግሞ እኮ የገረመኝ ውጭ ያለው ሰው ነው አሰሪው ተቀምጦ እኮ እያየ ነው ወረቀት ይዞ ራሱ ስራው መሟላቱን ውስጥ ሰው አድርጎ ሊሞላቸው። ይሄ እንግዲህ እንዳው እንዳስቂኝ ፎቶ እንድትወስዱት ነው። አይ ተመስጦ ግን እስቲ ቀጣይ ምስላችን እንመልከት። አንዳንዴ ስራ ላይ ስትመሰጥ የምታደርገውን አታቆምና ቀጣይ ምስላችን ይሄ ምርጥ እንትን ነው። ብዙ ቦታ ክፍለ ሀገር ስገቡ እንትኖች አይታችኋል፣ ታፔላዎች። ይሄ ይለያል። በቃ እንኳን ወደ እንትን ቦታ ወደ ሰላም መጣችሁ የሚል ታፔላ አለ። እሱም የተለመደ ነው። እንደዚህ ቦታ በፍጥነት አይንዱ እንደዚህ አድርጉ የሚል አለ። ይሄ በቃ ቄሬንሶ ቀበሌ ንጹህ ውሃ የምናገኘው መቼ ነው ይላል ስገባ ገና። ማንኛውም ባለስልጣን በዚህ ሲያልፍ ይህችን ጥያቄ መልሶ ነው የሚያልፈው። እንደዚህ ነው መለጠፍ ያለበት። በቃ ስገባ በር ላይ አገሪቷ ከተማዋ በር ላይ ስገባ የህዝቡን መሰረታዊ የልብ ምት የሆነ ጥያቄ በመፈክር መልክ አቅርበዋል። በቃ ንጹህ ውሃ የምናገኘው መቼ ነው? እየመለስክ ትገባለህ። በከሌ ቀን ነው እንበል፣ በከሌ ቀን ነው እንበል፣ ያንተ እንትን ነው። ቦታው ግን ስትራቴጂው ተመችቶኛል። በቃ እንደዚህ አይነት ቦታ ይሄንን ነው ማግኘት ያለብህ። በቃ ይሄ ትክክለኛ አለጣጠፍ ብያለሁ። ቀጣይ ምስላችን እንመለከታለን። ምስሎቹ እናንተ የላካችኋቸው ናቸው። አሁንም ምስሎቻችሁ ልትልኩልኝ ትችላላችሁ። የሳምንት ጨዋታ ከሰመር ባሪያው ጋር የሚለው የፌስቡክ page አለኝ፣ group አለ። Page ኡን like ብላችሁ send message እያላችሁ የተለያዩ ምስሎችን ልትልኩ ሀሳቦችን ልትልኩ ትችላላችሁ። እቀበላለሁ ማንኛውንም ሀሳብ። ቀጣይ ምስላችን የዕለቱ አንደኛ ምስል አድርጌ የምጋብዛችሁ ምስል ነው። በጣም ብዙ ሰው ስሜታዊ ያደረገ ምስል ነው። ሲንሸራሸር ማህበራዊ ሚዲያ ላይ ያገኙት። ይሄ ምስል እንግዲህ ህንድ ሀገር የተገኘ ምስል ነው። አንደኛው ልጅ እንደምትመለከቱት ነጠላ ጫማ አድርጓል። ጎዳና ላይ ተዳዳሪ ልጆች ናቸው። ሁለተኛው ልጅ ጫማ የለውም። ይሄ ትራፊክ መንገድ ሲያሻገራቸው እግሩን አስፋልት እንዳያቃጥለው ሰውየው ጫማው ላይ ያቆመው ልጁን፣ ሁለቱም እግሩ ጫማ ላይ ያቆመውና በጣም ብዙ ሰው ስሜቱ ተነክቶ ሲያየው ነበር። እኛ ሀገር ቢሆን ትራፊክ ብዬ አሰብኩና ተውኩት። ምን ትሰራለህ? እያያ ትሻገር ምን ማን ናቸው እነዚህ የሚሉ ብዙዎች ይኖራሉ። ይሄ እንግዲህ እጅግ ደስ የሚል ምስል ሆኖ አግኝቼዋለሁኝ። እናንተም እንድትማሩበት ከምስሉም ተነስታችሁ ብዙ ነገሮች እንድታሉ በጣም ስሜት የሚነካ ነው። ይሄ ሰውዬ ምን ያህል ሀሳቢ እንደሆነ ነው። ልጁ እግሩ እንዳያቃጥለው ብሎ ጫማው ላይ አቁሞት Moment ሲሻገር እኮ ሊያቃጥለው ይችላል። በባዶ እግሩ ነው ይዞት አይዞርም መቼም። ግን ያችን moment እሱ ያለበትን ልጁን ለመጠበቅ ያደረገውን ነገር ደስ ይላል። እኛም ቢሆን እንደዛ ነው የምናደርገው። እኔ ባላደርግ እኮ እንዲህ ይሆናል፣ እኔ ያደረኩ አላደረኩ ምን ለውጥ አለው፣ ነገ ጠዋት ተመልሶ እንዲህ ለሚሆነው ሳይሆን ከኛ ይለፍ፣ እኛ የምንችለውን ነገር እናድርግ ለሆነ ነገር፣ ከዛ በኋላ ቀጣዩም ሰው ከኔ ይለፍ የሚል ከሆነ እኮ ነገሮች የተስተካከሉ ይሆናሉ። እና ሁላችንም የየራሳችንን ኃላፊነት እንወጣ። ይሄንን ምስል አይተን እንደዚህ አይነት message እንዲኖሩ ብዬ አስቤ ነው እንግዲህ ምስሉን የጋበዝኳችሁ። ሁላችሁም ስላካችሁልኝ ምስሎች እጅግ አድርጌ አመሰግናለሁ። ቆንጆ ቆንጆ ምስሎች እንደነበሩ ተስፋ አደርጋለሁኝ እና አሁን ቢሆን ምስሎቻችሁን ልትልኩልኝ ትችላላችሁ። ከምስሎቹ ተነስተን positive ነገሮችን ለማንሳት ነው፣ አዎንታዊ ነገሮችን ለማንሳት ነው። እኛ ነው የሚጠቅሙ፣ ማህበረሰብ ነው የሚጠቅሙ። በሳምንት ጨዋታ ላይ ማንኛውንም ሀሳብ በነፃነት ልትልኩ ትችላላችሁ። ቅድም እንደነገርኳችሁ ነው። Personally ማንንም ሰው የሚመለከት ጉዳይ አይደለም ይሄ። አካሄዶችን፣ ጉዳዮችን፣ እንደ ሀገር ደግሞ ማድረግ ያለብን ነገሮች የምናይበት ፕሮግራም ስለሆነ ከዛ አንጻር እንዲታይልን ያህል ነው። እንግዲህ ቀጣይ ሳምንት ላይ አዲስ ሀሳቦች ይዤላችሁ እመጣለሁኝ። እናንተ ምስሎቻችሁን ላኩልን። ወደ ሰኔ መጨረሻ እየሄድን ስለሆነ የበጀት መዝጊያ ጨዋታ ደግሞ አለችኝ። የሰኔ 30 ጨዋታ የምትባል የበጀት መዝጊያ፣ የመንግስት አዘጋግ፣ የግል አዘጋግ፣ የትምህርት ቤት አዘጋግ እና ሂሳብ አዘጋግ፣ ጠቅላይ ስለ ዝግ፣ ከካርታ ቁማር ውጪ ስለ ዝግ የምናነሳበት እሷን ጨዋታ ይዤ እመጣለሁኝ። የዛሬው ይህንን ይመስል ነበረ። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁኝ። ፍቅር ይስጠን፣ ጤና ይስጠን፣ ሀገራችንን ሰላም ያድርግልን። ጤና ይስጥልኝ።